ቅቤ በተወደደበት ሰዓት እኔ ስንት ብር 200 ብር እኮ ነው ያወጣሁት።
በሙያዬ አትግባ። Prank ኡን ትቀጥያለሽ ወይስ
ትናገር እንደዚህ ቅቤ አድርጌ ወዝ በወዝ አድርጌ።
ሰላም ቤተሰቦች፣ ዛሬ ደግሞ አጠር አጠር ያሉ የሚያስቁ ቪዲዮዎችን ይዤላችሁ መጥቻለሁ። አብራችሁን ቆዩ። Subscribe ማድረጋችሁንም እንዳትረሱ። ቤተሰብ ያልሆናችሁ like ማድረጋችሁንም አትርሱ። Like አድርጉኝ please። እንግዲህ ዛሬ ቸሩ እንዴት አድርጎ እንደተለከሰከሰ ታያላችሁ። ጽጌ አለች፣ ሮማን አለች። በቃ ዘና ፈታ ነው የምትሉ ዛሬ። እዚህ ጋር ገና ካሜራ እያስተካከልኩኝ ነው። ለማንኛውም ካሜራ እምቢ ብሎኝ ነው፣ ይቅር በሉኝ፣ ይቅር በሉኝ። እንጀምራለን አሁን። ይሄ ቀልድ ተብሎ ይቀለዳል እንደ ጎበዝ? አይ ቸሬ፣ እንደው መጨረሻ እንደዚህ ይሁን። አይ ያንተ ነገር፣ አይ ቸሬ፣ አይ ቸሬ። እባክህ ቶሎ ቀጥ። ደግሞ እኮ የገዛ እህቷ ናት። በጣም ነው የሚመሳሰሉት። የሚገርማችሁ ነገር እኔ አሁን ከዚህ ምን ተማርሽ ምን ብትሉኝ ምንም አውቀው ታሪክ የለም። ምንም ምንም ከምር ምኑን ተምር ነው የሚባለው? ከዚህ ቸሪ አሁን ምን አይነት ስራ ነው የምትሰራው? ኧረ ወዲያ በቃ። አሁን ደግሞ ወደ እነ እንትን አልውሰዳችሁ። አታረጅም እኮ ማን ነው ስሟ? ሮማን ሮማን ነው ስሟ። ማን ነው ሮማን? ሮማን አይደለም ስሟ። እግዚአብሔር በጣም ነው የማደንቃት እችን ሴትዮ ማለት ነው። በጣም ይሆናል አይደል? Confidence ዋ ያላት ብቃት እንዴት ነው በቃ አለ አይደለ? አንዳንድ ጊዜ እኛ ደክሞናል ምናምን ብለን ስንል እሷ ግን እንደዚህ አይነት ትልልቅ ሰዎች ስናይ ደግሞ ያላቸው ሞራል ምናምን እኛ ገና ወጣት ነን አይደል እንዴ? እነሱ ጨፍረው ስንት life አልፈዋል። እና እንበርታ ለማለት ነው። ዛሬ ቪዲዮዎች የዘና እንደሚያደርጓችሁ ተስፋ አሁን ደግሞ ወደ እነ ዳኒ እና ወደ እነ ጽጌ እንመጣላችኋለን። በተወደደ ቅቤ ማለት ነው። እንደዚህ በተወደደ ቅቤ ዳኒ ጽጌን ምን እንዳደረጋችሁ ብቻ ዝም ብላችሁ ተመልከቱ። ገና ስሙ ሲጠራ ሸትተኝ ነው ሳላውቀው።
እግዚአብሔርን እኔ prank ድክም ነው ያለኝ። በቃ ስልችት ነው ያለኝ። የምሬን ነው ማለት በማርያም።
Prank ነው እንዴ? አንተ ደግሞ እንዴ!
በጣም ሸቶ
ደግሞ ድርቅ ያለው 200 ብር አውጥቼ ቢሸታል ትላለች። የማይሸተውን እኮ ብዬ ነው የገዛሁት። እቺ ወር ወይ 3 ወር ብትቀመጥ ነው እንጂ ይሄ ቅቤ ብዙም
ወይኔ ጉዴ ተዋረድ።
ሙዝ አለው እንትን አለው አቮካዶ አለው ምናምን ለጭንቅላትሽ እንዲስማማ አድርጌ ነው ያሰራሁልሽ።
ኑሮ ነው የሚኖርሽ ከዚህ በኋላ።
ከዚህ በኋላ prank አትሰራኝም። በጣም
ጽጌና ዳኒን ታውቃላችሁ። በ prank በጣም social media ውን ተቆጣጥሮት ነበር።
ፈጣሪ ከተላች በምን አይነት
ወይኔ ፈጣሪ ይመስገን። አይ ውርደት! ለብሳችሁ ዘንጣችሁ አስቡት እንግዲህ መንገድ
ኧረ እንደዚሁ እኛ እሄዳለሁ እሄዳለሁ እሄዳለሁ።
ቻው ጽጌ። ዳኒ እናንተ ጋር ቆያለሁ ዛሬ።
አመሰግናለሁ። ዛሬማ ተባብረኛል። ውድ ቤተሰቦች እንግዲህ ይህን ይመስል ነበር እንደተከታተላችሁ። በጣም አሪፍ ነገር ያደረኩት ምክንያቱም ክፋት አይደለም የሰራሁት፣ ጥሩ ነገር ነው። ቅቤ መቀባትና አናቷ ደርቋል እንደምትመለከቱት ስለዚህ እንድታስብ የሰው ልጅ እንደዚህ እንዲያደርግ አይገፈትም።
አናቷ ደርቋል አይደል?
እንድታስብ ቅቤ ቀቧል። ውሻው ቅቤ ይፈራል። ማትሄጂ ከሆነ ይነክስሻል።
ውሻው ቅቤ ይፈራል አላለም?
ይወዳል ውሻችን።
ዳኒ በእግዚአብሔር ዳኒ በእግዚአብሔር አትቀልድ። እንዲህ ሆኜ እንዴት ነው የምሄደው?
ማርያም ሂጂሽም ሂጂሽም ሂጂ እንደምትሆኚ ያለመጨረሻሽ
እኮ ራይድ ይጠራል የሆነ ነገር ቢያንስ።
ወይኔ ውርደት!
እኔ ተዘጋጅቶ ይሆናል ያስቀመጡት።
ኧረ ምስጋና ቢስ መልሺው።
ኧረ እድሜያችሁ ይጠር ፊት ለፊት
መኪና መጣላት በስተመጨረሻ።
ራቅ ብለሽ ተቀመጪ፣ ደግሞ ወንበር እንዳታበላሽ።
ልጁ እንዳይሸተሽ።
ሰላም ነው።
ማክስ ነገር አድርጋባ እና ወንበሩ እንዳትደገፊ፣
የምር ቅቤ ተቀብታለች። የምሬን ነው።
ወንበሩ እንዳትደገፊ፣ አትደገፊ ወንበሩ ቀና
መኪና እንዳታበላሽ።
ከእንደዚህ አይነት ውርደት ይጠብቀን ነው የሚባለው። ሌላ
ማክስ አድርግሽ አባ።
እኔ ቻው።
አባ የምር መኪና አታበላሽ።
እሺ እና ኑርና በእግሬ ልሂድ እንዴ?
በቃ ጥግሽን ያዢ፣ የሰው መኪና እንዳታበላሽ።
ደግሞ ነገ እንዳሸችን ስትመጪ።
ቻው ጽጌ፣ ቻው። ትናፍቂናለሽ። እስከዛው የሰው መኪና እንዳታበላሽ።
እንዳዋረድክ መድኃኒዓለም ያዋርድ።
አሜን።
እድሜያችሁ ይጠር።
አሜን።
ለቁም ነገር አያብቃችሁ።
አንቺ በጣም ምስጋና ቢስ ነሽ።
ነጠብጣቡ ሶፋው ላይ
ኧረ በእግዚአብሔር።
ወይ ወርድሽ በእግርሽ ሂጂ። ስርዓት ማትይዢ ከሆነ።
እንደው እንዲህ ለብሳችሁ ዘንጣችሁ።
ቻው።
ካልሰራሁ ጽጌረዳ አይደለሁም።
Prank ትቀጥያለሽ? Prank ትቀጥያለሽ? እሺ በቃ እንዳታዝኚ በእኔ። ሲሚንቶ ነው በቀባሽ ቀጣይ። ቻው።
በነገራችን ላይ የነጽጌ የነዳኒ prank እጅግ እጅግ በጣም ከባባድ ነበር የሚያደርጉት። ጁስ ሲደፋፉ መንገድ ላይ፣ አስፋልት ላይ፣ ጽጌ ፀጉሯን ተቆርጣ ቆንጆ ሆና ምን ብላ ፀጉር ቤት እንደወጣች መሰለኝ ውሃ አምጥቶ ግልብጥ ያደርጉበት።